ዝም ብሎ ሳምንቱን አለቅ ያለኝ የእግዚአብሔር ቃል ነው። እንደው ትንሽዬ ስብከት ነው፣ ግን እግዚአብሔር ለሁላችንም ይናገረናል። መጽሐፍ ቅዱስ የያዛችሁ ሁላችሁ ምናልባት ገጽ 462 ላይ መዝሙረ ዳዊት በቅንፍ 72 ቁጥር 18ን አነባለሁ። እንደዚህ ይላል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ፣ የምስጋናውም ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይሙላ። ይሁን ይሁን ይላል። እግዚአብሔር ይመስገን። እስኪ አጭር ጸሎት እናድርግ። አቤቱ የሰራዊት አምላክ ልዑል እግዚአብሔር ሆይ፣ ዛሬ ደግሞ ልጆች ከያለንበት ተሰብስበን ትልቁን አንተን የሰራዊትን አባት እግዚአብሔርን ከፍ ልናደርግ እግዚአብሔር የሰማይ የምድር አምላክ ዕድልን ስለሰጠኸን እናመሰግንሃለን። በዚህ ደግሞ መገናኘታችን ጌታ እግዚአብሔር ሆይ፣ አቤቱ ጌታ እግዚአብሔር አንተን ለማክበር ነውና ከዚህ ማደሪያ ደግሞ ጌታ እግዚአብሔር የሰራዊት አምላክ የምስጋና ሽታ ወደ አንተ እንዲደርስ በኢየሱስ ስም እንጸልያለን። ክፉ ሁሉ በስምህ የታሰረ ይሁን። እኛንና ዘመናችንን ሁሉ ባርክልን። እግዚአብሔር ሆይ ሁሉን አሳልፈን ላንተ እንሰጣለን። እንወድሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ከፈቀደ ቅድም እንደተነገረው ከዚች ከአንድ ወር በኋላ እግዚአብሔር ወዳዘጋጀልን ስፍራ ደግሞ እንሄዳለን። በዛ እግዚአብሔር ደግሞ በሚያሳየን መንገድ እስከ ዛሬ የረዳን ጌታ ደግሞ ይረዳናል። ወደዛ ደግሞ እንዘገጃጃለን። እግዚአብሔር ይመስገን። ያነበብኩላችሁ ቃል ዘማሪው ዳዊት የተቀኘው ቅኔ ነው እና ይህንን የእግዚአብሔርን ቃል ስናጠና ብዙ ትዝ የሚሉን ነገሮች አሉ። ወረድ ብላችሁ ስታዩት መጽሐፉ እንደዚህ ይላል፣ የእሴይ ልጅ የዳዊት መዝሙር ተፈጸመ ይላል። በጣም ደስ ይለኛል። እንግዲህ ይህንን ዝማሬ የዘመረው በአመሻሽ ላይ ነው ማለት ነው። በኬብሮንም በኢየሩሳሌምም የሰማይና የምድር ጌታ እግዚአብሔር በትረ ዙፋን ሰጥቶት በብዙ ውጣ ውረድ የሰማይን አምላክ ልዑል እግዚአብሔርን ያየ ሰው ነው የተናገረው እና ለትውልዱ ደግሞ ሊሰጠው ያለ ነገር ያለ ይመስላል። አንዳንድ ጊዜ ብዙ ሄዳችሁ፣ ብዙ ወጥታችሁ፣ ብዙ ወርዳችሁ ስለ ሰማይና ስለ ምድር አምላክ ስለ ልዑል እግዚአብሔር የምትሉት ነገር እንዳለ ምናልባት አስባለሁ። አንዳንድ ጊዜ አባቶችን ስናይ ከአባቶች ልንሰማ የምንፈልጋቸው ብዙ ምስጢራቶች ይኖራሉ። ዳዊት በዘመኑ መውጣትና መውረድ ውስጥ የሰማይንና የምድርን አምላክ ልዑል እግዚአብሔርን ያየ ሰው ነው። ደግሞም የሰማይ የምድር አምላክ እግዚአብሔር ብቻውን እንዴት እግዚአብሔር እንደረዳው አባት እናት በረሱበት ወራትና ዘመን ላይ ገና ብላቴና በምድረ በዳ ሳለ፣ ገና በረኝነት ስፍራ ሳለ የእግዚአብሔር ተአምራት በእነሱ ቤት ውስጥ እንዴት እንደነበረ የሚያውቅ ሰው ነው። በሳኦል ዘመን አባቱ እዚህ ግባ የማይባል ገበሬ ሰው ነው። ዳዊት የገበሬ ልጅ ነው። ዳዊት የሥራ ልምዱ ቢታይና ቢጠና እረኝነት ነው። ከዛ ያለፈ ታሪክ የሌለው ሰው እንደሆነ ሁላችን በዚህ እንስማማለን። ምናልባት አቅም አግኝቶ፣ ምናልባት ጉልበት ኖሮት አርሶ የሚገባ ሰው ይሆን ብላችሁ ብታስቡ በጭራሽ። ከሱ የሚሻሉ እጅግ የሚያማምሩ ወንድሞች የነበሩት፣ ከዛም አልፎ ጦርነት የተማሩ፣ በሰልፍ ሜዳ ላይ ጀግና የተባሉ፣ እስከ ሻለቃ ማዕረግነት የደረሱ በጣም የሚያማምሩ ወንድሞች እንዳሉት ሁላችን በዚህ እንስማማለን። ታዲያ ዳዊት ብዙ ትዝ የሚለው ነገር እንዳለ ብቻውን ብሎ ሲናገር የእግዚአብሔር እርዳታ በእሱ ላይ ምን ያህል ትልቅ እንደሆነ የምታዩት ነገር እንዳለ ቁልጭ ብሎ ነው የሚታየው። ቃሉን ሳነበው ልቤ ይመታል። ታዲያ በረኝነት ስፍራ እግዚአብሔር የሰራዊት አምላክ አንድ ትልቅ አገር ጉድ ያሰኘ ነቢይ፣ ከዳን እስከ ቤርሳቤ ድረስ ድምፁ የሚሰማ፣ የተናገረው መሬት የማይወድቅ፣ የእግዚአብሔር ሰው እሴይ ሲያየው የሚንቀጠቀጥለትና የሚፈራው ሰው አንድ ቀን ወደ ቤት ሲመጣ ዳዊት ምን ሊያስብ እንደሚችል ሳስብ ይገርመኛል። ቤት ውስጥ መጥቶ እግዚአብሔር አምላክ ልኮኛል ብሎ ለሚናገረው ሳሙኤል የሚያክለው ትልቅ ነቢይ ለገበሬው ለእሴይ ነው።
እሴይ ምናልባት በልቡ ምን አስቦ እንደሆነ ባላውቅም፣ ግን ይህንን የምስራች ድምፅ ሲሰማ ምናልባት ልቡ ያሰበው ይሆናል ብሎ ያለው ኤልያብ፣ ምናልባት ኤልያብን እግዚአብሔር ባይመርጥ ደግሞ ከሱ የተሻሉ ስመጥር ልጆች እንደነበሩት እርግጠኛ ነው። በዕድሜው መጨረሻ ግን ወደ ቤቱ የመጣው የእግዚአብሔር ሰው ሳሙኤል እዛ ውስጥ ከነበሩት መካከል ብቻ አልነበረም። እሱ ተስፋ ካደረጋቸው ከሰባት ልጆቹ እንኳን መካከል አንድ እግዚአብሔር የወደደው አልነበረም። ታዲያ እግዚአብሔር የሰራዊት አምላክ እረኛና ብላቴና የሆነውን ትንሹን ዳዊትን የሰማይ የምድሩ አምላክ ሲፈልግ ሌላ ልጅ አለ ወይ ብሎ ሲጠይቀው እሴይ ገና ብላቴና ነው፣ ታናሽ ነው፣ ገና በረኝነት ስፍራ አለ አለው። እስቲ ይምጣ አለው። የእግዚአብሔር ሰው ኤልያስ፣ የእግዚአብሔር ሰው ሳሙኤል፣ ይህ ብላቴና ገና ከሩቁ ሲመጣ እግዚአብሔር እንዲህ አለው፣ በፊቴ የተከበረ ነገር እግዚአብሔር አጀንዳ እኔ የሰማይ የምድር አምላክ እግዚአብሔር በላዩ ላይ ያስቀመጥኩበት ሰው እሱ ነውና ተነሳና ምን አድርገው አለው፣ ቀባው አለው። ከዛ በፊት የሚያጓጓ ሰው በፊቱ አልፎ ነበረ። ያ የእግዚአብሔር ሰው ቅባቱን ሲያነሳ በፊቴ ሞገስ የለውም፣ ስለዚህ ቅባትን ወደ ኋላ መልስ ብሎ እግዚአብሔር እንዳሳለፈ ያውቃል። ስለዚህ ዳዊት ገና ከለጋነት ዘመን ጀምሮ የእግዚአብሔር እርዳታ የቱን ያህል እንደሆነ የሚያውቅ ሰው ነው። ስለዚህ እግዚአብሔር አመጣና ከማያልቀው ከዛ ከወርቃማ ቅባቱ በዳዊት ላይ አፈሰሰ። ብቻውን እግዚአብሔር እንደሚመርጥ፣ ብቻውን እግዚአብሔር ከአመድ እንዳያነሳ፣ ብቻውን የሰራዊት ጌታ እግዚአብሔር አምላክ ረዳት መሆኑ ዳዊት ያውቃል። ለዚህ ነው ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባላል። በሕግና በስርዓት ቢሆን፣ በእስራኤል ወግና በዓል ቢሆን ይሄ ሰው በዚህ ስፍራ ላይ በጭራሽ ባልተመረጠ ነበረ። ስለዚህ ለልጁ ለሰለሞን ሊሰጠው የፈለገው ምን አለ? ቁም ነገር አለ ማለት ነው። ከሱ በኋላ እግዚአብሔር ታሪክ ሽሮ፣ ወግ ሽሮ፣ ስርዓትን ሽሮ እግዚአብሔር የሰማይ የምድር አምላክ እነዚህ ቤተሰብ መግባት ልማዱ ነውና ዛሬም ትንሹን ሰለሞንን መርጦት ስለነበር ምናልባት በትረ መንግስቱን ሊረከቡ ስለሚችል ትውልድ እግዚአብሔር በልቡ ሸክም የሰጠው ይመስላልና ብቻውን እግዚአብሔር ይሰራል አለ። ክብር ለጌታ። ዛሬ ያንተን ህይወት እግዚአብሔር ብቻውን ይሰራል። ያለ አንተ እርዳታ፣ ያለ አንተ አጋዥ የምጠራው አንድና ሁለት ሰው ሳይኖር እግዚአብሔር የሰራዊት አምላክ የኔና የእናንተን ነገር ብቻውን ማበጀት እግዚአብሔር ይችላል። እስቲ አሜን በሉ። አዎ፣ ማስክ የለም አይደል ዛሬ ያደረጋችሁት? እስቲ አሜን በሉ። ክብር ለእግዚአብሔር ይሁን። አሜን ማለት ይሁን ማለት ነው። እኔ ብቻ የለም እጮኻለሁ፣ አብረን እንስበክ እንጂ እግዚአብሔር ትልቅ ነው። እስቲ አንዴ ቀኛችሁን አንሱና እግዚአብሔር ትልቅ ነው በሉ። አይሰማም፣ ግድ የለም። እግዚአብሔር ትልቅ ነው በሉ። አዎ። ሴጣን ይሄን ድምፅ መስማት አይፈልግም። ስለዚህ እግዚአብሔር የሰማይ የምድር አምላክ ብቻውን የሚሰራ አምላክ ነው። አያችሁ፣ ለዚህ ነው የእግዚአብሔር ቃል አንድ ስፍራ ደስ ይለኛል። እናንተ ስለ በደላችሁ ምን ሆኑ ይላል፣ እፈሩ። ስለ መተላለፋችሁ ምን አድርጉ? እፈሩ። እኔ ግን ይልና ስለ ስሜ ይላል። እግዚአብሔር ስለ ስሙ ድንቅና ተአምራቶችን የሚያደርግ አምላክ እንደሆነ መጽሐፍ ቅዱሳችን ይነግረናል። ብዙ ተአምራቶች፣ ብዙ የእግዚአብሔር እርዳታ፣ ብዙ የእግዚአብሔርን ጉብኝት የምናይበት ቃል ነው። የእግዚአብሔርን ቃል ስናጠና ብዙ ነገሮች ወዳጆች ሆይ ብናገር ደስ ባለኝ፣ ግን አንድ ሁለት ነገር ነው ዛሬ በመካከላችሁ ተናግሬ ልወርድ የምፈልገው። አሁንም አንድ ነገር ነግራችኋለሁ። እግዚአብሔር ብቻውን ይረዳናል። እዚህ ያደረሰን ብቻውን ነው። እግዚአብሔር የሰማይ የምድር አምላክ እዚህ ያደረሰን አምላካችን የሰራዊት ጌታ እግዚአብሔር ወዳየልን ከፍታ የሰማይ የምድር አምላክ ልዑል እግዚአብሔር ብቻውን ቡላ ማካ ይኸው ብቻውን፣ ኧረ ክብር ለጌታ። ብቻውን የሰማይ የምድር አምላክ እግዚአብሔር እኔና እናንተን ምን ያደርጋል? እግዚአብሔር ይረዳናል። የሚረዳ አምላክ ስለሆነ ቡራቻና ማንቶ እንደ እግዚአብሔር ያለ አንድ አባት ትዝ አሉኝ። ብናገረው ምንም ችግር የለም። በጣም የሚገርማችሁ ነገር አንድ ጊዜ ለምን ትውስ እንዳለኝ አላውቅም። የእግዚአብሔርን ትልቅነት ሳስበው አንድ አባት አስታወስኳቸው። እኚህ ሰው እግዚአብሔር ልጅ ኢየሱስን አያውቁም። ቤተሰቦቻቸውን ግን የሰማይንና ምድርን ጌታ እግዚአብሔር ያውቃሉ። ጌታ ኢየሱስ ክርስቶስ ተከታይ ናቸው እና ሁል ጊዜ ስለ ክርስቶስ ኢየሱስ ይነግሯቸዋል። ግን አንድም ቀን ስለዚህ ጌታ አዳኝነት ፍቃደኝነታቸውን ገልጠው ለመቀበል ፍላጎት አልነበራቸውም። ለምን? የተማሩ ሰዎች ናቸው፣ የተማሩ ሰው ናቸው። ብዙ ስልጣን ያላቸው አባት ትልቅ ዕድሜ የነበራቸው ሰው ናቸው እና ምናልባት የጌታ ቤት ነገር ቀልድ ይመስላቸዋል። ብዙ ደስተኞች አልነበሩም ይህንን የወንጌል ብርሃን ተቀብለው ለማስተናገድ ወዳጆች ሆይ። ነገር ግን አንድ ቀን እስቲ ምናልባት ይህን የምትሉት ጌታ ለማየት እሞክራለሁ። በጣም ከፍተኛ የሆነ የጉሮሮ ካንሰር በሽታ ያለባቸው ሰው ናቸው እና በአንድ ትልቅ ሆስፒታል ውስጥ በአስተዳደርነት የሚሰሩ ሰው፣ ብዙ ወዳጆች፣ ብዙ ሐኪሞች፣ ብዙ የተማሩ ሰዎች ዙሪያቸው ያሉ፣ ስለ ካንሰር በሽታ በደንብ አድርገው በጣም አድርገው ሊያስረዷቸው የሚችሉ ሰዎች የሞላበት ስፍራ ነው የነበሩትና ይህንን ጌታ ለማየት ቀና ብለው አቅም አልነበራቸው። አንድ ቀን ግን ለዚህ ጌታ ዕድል ለመስጠት ወሰኑና ወደ ጌታ ወደ ኢየሱስ ክርስቶስ መጡ። እግዚአብሔር ደግሞ የሰማይ የምድር ጌታ እግዚአብሔር እንግዳ መሆናቸው አይጠፋውም። እግዚአብሔር ብቻውን ተአምራት የሚያደርግ ብዙ ሞክረዋል፣ ብዙ መድኃኒት ወስደዋል፣ ኬሞትራፒ ወስደዋል። ነገር ግን ከጉሮሮ ካንሰር መፈወስ አልቻሉም። እየባሰ ሄደና ይሄ በሽታ ውሃ መጠጣት መዋጥ እስኪያቅታቸው ድረስ ሰውነታቸው እየሰለለ በሽታው እየጠነከረ እሳቸው እየደከሙ ሲመጡ ጌታን እንደ ግል አዳኝ አድርጌ እቀበላለሁ ብለው የመጨረሻ ምርጫቸውን አድርገው መጡ። በዛ ስፍራ ግን እግዚአብሔር አገኛቸው። እግዚአብሔር ሲናገራቸው ጉባኤ ውስጥ ነው ያሉት። ከ5,000 በላይ ሕዝብ በተሰበሰበበት ቦታ ላይ እግዚአብሔር በመገለጥ ቃል ወደ እሳቸው ሲመጣ አምነው መቀበላቸው ይገርመኛል። ያንን ቃል ተቀብለው ወደ ቤታቸው ሲሄዱ ትናንት መጠጣት የማይችሉ አንድ ማንኪያ ውሃ ዛሬ ግጥም አድርገው መጠጣት ጀመሩ። ስለሳቸው በሽታ ብዙ የሚያውቁ ሰዎች፣ ብዙ የተማሩ ሰዎች ነበሩ። የሚያዩት ነገር ሁሉ ግራ ገባቸው። በጣም ተደነቁ። ስለዚህ እግዚአብሔር የሰራዊት አምላክ ከነዛ ቤተሰብ መካከል የሰራዊት ጌታ እግዚአብሔር ያደረገውን ድንቅ ነገር በጣም በሚገርም ሁኔታ መሰከሩልኝ። ከዛ በኋላ እኛን አባት አገኘኋቸውና ለምስክርነት እግዚአብሔር አምላክ ይህንን እግዚአብሔር ያደረገሎትን ነገር ለመናገር ይፈልጋሉ ወይ አልኳቸው። በደስታ እኔ ብቻ አይደለሁም፣ ከኔ ጋራ በትምህርታቸው ጫፍ የደረሱ ብዙ የማውቃቸው ዶክተር ጓደኞች አሉኝ። ዛሬ ድረስ በጣም በመጨነቅና እግዚአብሔር ያደረገው ነገር እየተገረሙ ጌታን እየባረኩ ነው። እነሱ ባሉበት ስፍራ ላይ እግዚአብሔርን አብረን እናመሰግናለን አሉ። እና እነዛ የተማሩ ሰዎች በመጡበት አንደኛውን ጠየኳቸው። በጣም ትልቅ specialist ናቸው እና እኔ ይሄንን ሃይማኖት አላውቀውም አሉ። እግዚአብሔር ግን አሉ ብቻውን ሊረዳ ይሄ እግዚአብሔር ካልሆነ በቀር አሉ በምድር ላይ ምንም አይነት ሰው ይህንን አይነት ነገር የማድረግ ችሎታ እንደሌለው እርግጠኛ ነኝ። የምታመልኩት አምላክ በእውነት እርሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። አያችሁ፣ ብቻውን የሚሰራ አምላክ። ለዚህ ነው የእግዚአብሔር ቃል ሲናገር ለሰው የማይቻል ለእግዚአብሔር ይቻላል። ፈዘዛችሁብኝ። ለሰው የማይቻል ለማን? ለእግዚአብሔር ይቻላል። ብዙ ሰዎች የማይችሉት፣ ብዙ እኔ እናንተ የማንችለው፣ ብዙ አቅም ያላቸው የተማሩ የማይችሉት፣ ያንተ አባት ያንቺ አባት የሚችለው የሰማይና የምድር ጌታ እግዚአብሔር የኔና የእናንተ አምላክና አባት ነው። ስለዚህ እግዚአብሔርን ምን አድርግ ይላል? ተስፋ አድርግ። ልብ ምን ይሁን ይላል? ይጽና። ክብር ለእግዚአብሔር ይሁን። ተስፋ ያደረግነው የሰማይና የምድር ጌታ እግዚአብሔር በየትኛውም ሰዓትና አጋጣሚ ብንጠራው እርሱ በጊዜ የሚደርስ አምላክ ነው። ብዙ ምስክርነቶችን የእግዚአብሔርን ውለታ ልነግራችሁ እችላለሁ፣ ከአእምሮአችሁ በላይ ሊሆን የሚችል። ዛሬም በዙፋኑ ላይ ያለ የሰራዊት ጌታ እግዚአብሔር የኔና የእናንተን ጉዳይ ብቻውን ሰርቶ መጨረስ ይችላል። ብዙ ሐኪሞች፣ ብዙ የተማሩ የተመራመሩ ሰዎች እግዚአብሔር በሰራቸው ድንቅ ሥራ ሲደነቁ ሲገረሙ፣ ይህንን እኔና እናንተ የምናመልከውን ጌታ የሕይወታቸው ጌታ አድርገው የተቀበሉ ብዙ የማውቃቸው ሰዎች አሉ። ዛሬም ያንቺ ነገር ያለው በእግዚአብሔር እጅ ነው። የከበደው ለአንተ ነው። የከበደሽ ለአንቺ ነው። ያቃተን ለእኔና ለእናንተ ነው። እሱ ግን የሰማይና የምድር ጌታ እግዚአብሔር እኔና እናንተን ባቃተን ጉዳይ ላይ ዛሬም እሱ የበላይ ነው። የእግዚአብሔር ሰው ሙሴ ካረጀ በኋላ ብዙ ተስፋ መቁረጥ ሕይወት ውስጥ በጣም በሕይወቱ ተመላልሰዋል። ነገሮች ሁሉ አልቀዋል። የሰው በጎች እየጠበቀ ለ40 ዓመት ያህል በበረሃ ውስጥ አሳልፈዋል። 40 ዓመት ቀላል አይደለም ወዳጆች ሆይ።
ብዙ ውጣ ውረዶችን አሳልፈዋል። ተስፋ የቆረጠ ይመስለኛል። መርኩዙን ተረግፎ እየተከዘ ያለ ድንገት እግዚአብሔር አምላክ ዓይኑን የበረገደለትና አንድ አስደናቂ ነገር ማየት ጀመረ። ያየው ነገር በጣም የሚያስገርም ነገር ነው። በቁጥቋጦ መካከል እሳት እየነደደ ያያል። ነገር ግን ቁጥቋጦ አይቃጠልም። የሚያየው ትርኢት የሚመስለው ነገር ወደዛ ቦታ ላይ ይስበው ጀመር። እየተሳበ ተጠጋ። ምንድነውማ? ብዙ ዘመን ከፈርዖን አስማተኞች ጋር የኖረ ሰው ነው። እንዲህ አይነት ነገር የሚያስገርም አይደለም። ዛሬ ግን ያየው ነገር የተለየ ነገር ነው። ዛሬ እየተመለከተ ያለው ነገር የሚያስደንቅ ነገር ነው። ሳበው። እየተጠጋ ያለ ግን ከዛ እሳት ውስጥ አንድ ድምፅ መስማት ጀመረ፣ ሙሴ የሚል። እንዴ፣ እግዚአብሔር አምላክ ምን አይነት ነገር ነው ዛሬ የሚያሳይ? እሳት ይናገራል ወይስ? እግዚአብሔር አምላክ እኔና እናንተን መሳብ ሲፈልግ፣ እግዚአብሔር በእኔና በእናንተ ያሰበው ነገር ዳር እንዲደርስ ሲፈልግ፣ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ከዛስ ለልቧ እናገራለሁ። ከዛ ይልና ከግብፅ ምድር እንደወጣችበት እንደ ብላቴንነት ዘመኗ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ዝማሬን እግዚአብሔር እንደገና ያድሳል። ምርኮን በመመለስ፣ ቀንበርን በመስበር፣ እስራትን በመበጣጠስ እግዚአብሔር የሰራዊት አምላክ የጣልነውን ማስንቆና በገና እንደገና እግዚአብሔር ማስነሳት ይችላል። ጩሁና አሜን በሉ። አይ፣ ኢየሱስ እኮ ጌታ ነው። እንደ እግዚአብሔር ያለ አይሰማም። እስቲ እንደ እግዚአብሔር ያለ ማንም የለም። ስለዚህ ሙሴ ያየው ነገር በጣም የሚገርም ነገር ነው። ስለዚህ እግዚአብሔር አምላክ እንዲህ አለ፣ ሙሴ አለ፣ የቆምክበት ምድር የተቀደሰ ነውና ምን አድርገው አለ? ጫማን አውልቀው አለ። ማራ ቤንታላ ዲያኩራ ባሳ ጠጋለና ከአንተ ጋር አለው ከ80 ዓመት ሰው ጋር ታሪክ አለኝ አለ። የምሰራው ስራ አለኝ። ህዝቤን እስራኤልን በአንተ ነፃ አወጣለሁ አለ። እንዴት እችላለሁ አለ። እኔ አፌ ኮልታፋ ነው አለ። እንዴት ይሆናል? አዎ፣ እኔ የምሰራው በደካማ ነው። እንኳንም ደካማ ሆነን። ክብር ለጌታ ይሁን። አዎ፣ ለዚህ ነው መጽሐፍ ቅዱስ ጉልበት ለሌላቸው ምን ያደርጋል? ብርታትን ይጨምራል። አዎ፣ እንኳንም ደካማ ሆነን። ኃያልም በኃይሉ ምን አያድርግ? ጉልበተኛስ በጉልበቱ ምን አያድርግ? የሚመካ በማን? ኧረ አይሰማም። በማን ይመካ? በእግዚአብሔር ይመካ። የተመካ ነው ጌታ ብርቱ ጌታ ነው። የተደገፍነው ጌታ ብርቱ ጌታ ነው። ሙሴ አለው በአንተ ስራ አለኝ አለ። አንተን እጠቀማለሁ አለ። አንተን እኔ እኮ አልተመራመርኩም፣ እኔ እኮ መናገር አልችልም፣ እሱ ነው የሚመቸኝ። እንኳንም አልቻልካል። በአንተ ስራ አለኝ። ሙሴ በ80 ዓመት ፈርዖንን ያንን ጀግና የሚያስፈራ ሰራዊት አንተ ሰራዋል። ምንድን ነው ያስፈራችሁ ዛሬ? ምንድን ነው ፊታችሁ እንደ ፈርዖን የተገተረ፣ እንደ ቤተ ክርስቲያን፣ እንደ ትዳር፣ እንደ ግል ሕይወት አላሻግር ያላችሁ ነገር ቢኖር ዛሬ እኔ የምነግራችሁ በነቢያት መንፈስ ነው። እግዚአብሔር የሰራዊት አምላክ አላሻግር ያለህን ተራራ ዛሬ የሰራዊት አባት እግዚአብሔር ከፍቶ፣ ተራራውን ገፍቶም ይሁን ተራራውን ደርምሶ እግዚአብሔር ያሻግርሃል። አሜን በላ። እናንተ አሜን ባትሉ መላእክቶች ዛሬ አሜን ይላሉ። ይህ እኮ ቀላል እንዳይመስላችሁ፣ የምንኖርበት ምድር እኮ አሳስሮ ይዞናል። ጌታ ይገልብጠው፣ ይፈታናል። ጌታ የመፈታት ወራት መጥቷል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ በሙሴ የሰማይ የምድር አምላክ እግዚአብሔር የሚያደርገውን ፕላን ነው የነገረው። አያችሁ፣ ሙሴን እግዚአብሔር አምላክ ማመን ሲያቅተው ከሙሴ ጋር ጨዋታ ጀመረ። እግዚአብሔር ያዘከውን በትር ጣለው አለው። ተራ አልነበረም። እግዚአብሔር ለውጦታል። አያችሁ፣ እግዚአብሔር እንዴት እንደሚጠቀምባችሁ አታውቁም። አጥንት በእርጉዝ ሴት ውስጥ እንዴት እንዲዋሃድ እንደማታውቅ የእግዚአብሔርን ስራ እንደዚሁ ምን አታደርግም ነው አታውቅም። እግዚአብሔር በእኛ የጀመረውን ወዳጆች ሆይ በእኔና በእናንተ ነው የሚጨርሰው። ለምን? እሱ እግዚአብሔር ስለሆነ። እግዚአብሔር አቅቶት፣ እግዚአብሔር ተስኖት ከኔና በእናንተ የጀመረውን ነገር እግዚአብሔር የሰራዊት አምላክ ወደ ኋላ የሚያስቀር አምላክ አይደለም። ስለዚህ የተናገረን ጌታ ላይ መቆም አለብን። ዛሬም የኛ ነገር ብቻውን ነው የሚሰራው። ስለዚህ ፈርዖንን ለማነጋገር ድፍረት አገኘ። ድፍረት ማግኘቱ ሙሴ የሚገርማችሁ በዛ ሁሉ ሰራዊት መካከል የሰራዊት ጌታ እግዚአብሔር አምላክ የሚያውቀውን ያሳደገውን ብላቴናውን ላከውና ሕዝቤን ልቀቅ ብሎሃል አለው። ፈርዖንም አንተ ማነህ? የላከህስ ማን ነው አለው። እግዚአብሔር ነበር የተሟገተው። ብቻውን ታምራት የሚያደርግ እግዚአብሔር። እግዚአብሔር እኮ ንጉሥ ቤት እንዴት ቅማል ይዞ ይገባል? የሚያስጠላ ነገር ነው አይደል? ገባ እኮ እግዚአብሔር ከአንበጣ ጋር ገባ። ሰራዊትም አልፈለገም። የሰማይ የምድር አምላክ ብቻውን ፈርዖንን ሞገተው።
መጨረሻ ላይ ግን የምትለውን እግዚአብሔርን እኔ አልችለውም፣ ስለዚህ ሂድ አለው። Negotiation ም አያስፈልግም፣ ምንም አያስፈልግም፣ አልቻልኩም፣ ብዙ ሞክሬያለሁ፣ ሂድልኛል። እግዚአብሔር የሰማይ አምላክ ካንተ ጋር ከሆነ ወዳጄ የተባበሩት መንግስታት አይችሉም። ያንተን ነገር የሚያቆም ኃይል የለም፣ ባለስልጣን የለም። ለምን? እግዚአብሔር ስለሆነ የተናገረውን የሚያደርግ አምላክ የሰራዊት ጌታ እግዚአብሔር የኔና የእናንተ አምላክና አባት እግዚአብሔር ነው። ስለዚህ የትኛውም challenge፣ የትኛውም ቀንበር፣ የትኛውም እስራት፣ የትኛውም የጠጠረ ነገር ቢኖር ዛሬ ነግራችኋለሁ፣ እግዚአብሔር ብቻውን ሰብሮ ማሻገር እኔና እናንተን ይችላል። ይህንን ነው የምነግራችሁ ዛሬ። እግዚአብሔር ያለኝን ነገር ነው የምነግራችሁ። ለዚህ ነው ማርያም ስትናገር የባሪያይቱን ውርደት ተመልክቶልና አለች። ምን? የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ክብር ለእግዚአብሔር ይሁን ለዘላለም። ምን አደረገ አለች ጌታ? የባሪያይቱን ውርደት ተመለከተ፣ መገፋቷን ተመለከተ አለች፣ ምስኪንነቷን አየ አለች። ከዛሬ ጀምሮ ግን ትውልድ ሁሉ ስለማን? ስለዚህ ጌታ ስሙ በእኔ ስለተጠራ ክብሩ በእኔ ስለተገለጠ ትውልድ ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር ታሪክ ቀይሮ ታሪካችንን መስራት ይችላል። እግዚአብሔር ስም ቀይሮ ስምን ማውጣት የሰማይ የምድር አምላክ ልዑል እግዚአብሔር ይችላል። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ዛሬ የምነግራችሁ እግዚአብሔር ብቻውን ረዳት መሆኑ ነው። ክብር ለጌታ ይሁን። አንድ ቃል ተናግሬ ብጨርስ ይሻላል። መልእክቱ ሰፋ ያለ ሐሳብ ይዞብኝ እንዳይሄድ። በጣም ጌታ ኢየሱስ ክርስቶስ ብዙ ተአምራቶችን አድርገዋል። ከተአምራቶቹ ሁሉ ተአምራት ያደረገው በዛች ስፍራ በአንድ ሰርግ ቤት ጌታ ኢየሱስ ክርስቶስ ተገኘ። በዛች ሰርግ ቤት ላይ ሲገኝ በጣም የሚገርም ጊዜ ነበረ። ምሽቱ ደስ ይላል። በጣም በሚገርም ሁኔታ ሰዎች ሁሉ ደስ ተሰኝተው እያለ ሐሴት እያደረጉ በደስታ እየተሞሉ በዛች በገሊላ በቃና ስፍራ ላይ በጣም ንጉሱም አሳዳሪውም በማያውቅበት ሁኔታ የወይን ጠጁ አለቀ። ነገር ግን የነገሮች ሁሉ ባለቤት የሆነው የሰማይና የምድሩ አምላክ የእግዚአብሔር ልጅ ኢየሱስ በዛ ስፍራ ላይ ነበር። በጣም በሚገርም ሁኔታ አሳዳሪው ግራ በገባው ጊዜ ሰዎች ሁሉ ተሰብስበው የሚሆነውን ነገር እየጠበቁ እያለ የናዝሬቱ ኢየሱስ ክርስቶስ የጎደለውንና ባዶ የሆነውን ነገር አየና ውጪ ያላችሁ ነገር ምንድን ነው አላቸው። ከባዶ ማድጋ በስተቀር አንዳች ነገር የለም አሉ። ሂዱና ከወንዝም ሆነ ከየትም ስፍራ አምጡና ምን አድርጉት አለ። ባዶ የሆነውን ነገር መሙላት ጀምሩ። በሚገርም ሁኔታ እነዛ ባዶ የሆኑ ነገሮች ሁሉ በውሃ ከተሞሉ በኋላ ከአንደበቱ ቃል ወጣና እንዲህ አለ፣ ቀድታችሁ ለአሳዳሪው ስጡት አለ። አሳዳሪው እግዚአብሔር የሰራውን ድንቅ ሥራ አላስተዋለም ነበርና ያንን የወይን ጠጅ በሚቀምሰው ጊዜ እጅግ በጣም የሚያምር እጅግ በጣም ልዩ ቃና ያለው ነገር ነበርና ሰው መጀመሪያ መልካም ሆነ፣ ነገር ደግሞ ሰው ከሰከረ በኋላ ደግሞ መናኛውን ያመጣል። ይሄንን በጣም ያማረና ሸጋ የሆነውን ነገር ከየት አመጣችሁ? የኔና የናንተ ህይወት አንዳንድ ጊዜ እንደዚህ ይሆናል። መልክ ሊያጣ ይችላል። ወዳጆች ሆይ ውሃ መልክ የለሽ ነው። ውሃ ጣዕም የሌለው ነገር ነው። ወዳጆች ሆይ ኢየሱስ ወደ እኔና ወደ እናንተ ሲገባ፣ ኢየሱስ ወደ ቤተ ክርስቲያናችን ሲገባ፣ ኢየሱስ ወደ አገልግሎታችን ሲገባ፣ ኢየሱስ ወደ ልጆቻችን ሲገባ መልክ የሌለው ነገር መልክ ማውጣት ይጀምራል። ጣዕም የሌለው ነገር ጣዕም ማምጣት ይጀምራል። ወዳጆች ሆይ ቃና የሌለው ጠረን የሌለው ነገር በመልካም መዓዛ መለወጥ ይጀምራል። የመልካም መዓዛው ነገር ነገሮቻችን የተቀየረው ከሱ የተነሳ ነው። ኢየሱስ ወደ ቤታችን ሲገባ ድምፃችን ተቀየረ። ወደ ቤታችን ሲገባ ቋንቋችን ተቀየረ። ወደ ቤታችን ሲገባ ጠረናችን ተቀየረ። ወዳጆች ሆይ እንደ እግዚአብሔር ያለ ማንም የለም። ማናችንም ወዳጆች ሆይ የሰማይና የምድር ጌታ እግዚአብሔር በእኔና በእናንተ በከበረበት ልክ ነው የምንኖረው። ሕይወታችንን ጣዕም የሚሰጥ ጌታ አለ። እሱን ይዘን መፍራት የለብንም። ብቻውን ተአምራት የሚያደርግ ስለሆነ እሱን ይዘን ስለ ስራችን መስጋት የለብንም። እሱን ይዘን ስለ ኑሮ መፍራት የለብንም። መኖሪያህ የዘላለም አምላክ የሰራዊት ጌታ እግዚአብሔር ነው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። የኔና የእናንተ መኖሪያ ኢየሱስ ነው። ኢየሱስ መኖሪያ መሆን ይችላል። ኢየሱስ አገር መሆን ይችላል። ኢየሱስ ጤና መሆን ይችላል። ኢየሱስ ሰላም መሆን ይችላል። ሰላም ላጣችሁ ዛሬ ምስራች አለኝ። ሰላም ለእናንተ ይሆናል። ሃሌሉያ! ክብር ለጌታ ይሁን። ጤና ላጣችሁ ለእናንተ መልእክት አለኝ። የጤና ሁሉ ባለቤት የሆነው ኢየሱስ ብቻውን ታምራት የሚያደርግ የኔና የእናንተ አምላክ ነው። ያንተ ነገር ያለው በእግዚአብሔር እጅ ነው። ያንቺ ነገር ያለው በእግዚአብሔር እጅ ነው። በእግዚአብሔር እጅ ውስጥ ያለ ነገር ደግሞ እግዚአብሔር ራሱ ብቻውን ይሰራዋል። ብቻውን ያለምንም ረዳት ያለምንም አጋዥ ቋንቋ ይሆንሃል እግዚአብሔር፣ ጥላ ይሆንሃል እግዚአብሔር፣ ጋሻ ይሆንሃል እግዚአብሔር፣ መከታ ይሆንሃል እግዚአብሔር። ክብር ለእግዚአብሔር ይሁን። ወንድሜ ነብይ መድን እየደጋገመ እንደዚህ ይለኛል። Brother መስፍን ይለኛል። እዚህ ሲመጣ ያየኝና በቃ ሳላውቀው ምንችስ ትለወጣላችሁ መሰለኝ። ብዙ አብሬ ያገለገልኩ ሰው ነውና ያየኝና እኔ ይገርመኛል ይለኛል። ምንድን ነው የሚገርምህ? በጣም ነው የምደነቀው። እግዚአብሔር ወደዚህ ወደ ባዕድ ምድር አምጥቶ እንዴት ነው የለወጠ? እግዚአብሔር እንዴት ነው የረዳ? እግዚአብሔር እንዴት ነው ያገዘ? ክብር ለእግዚአብሔር። አንዳንድ ጊዜ እኮ እኛ አናውቀውም። ለካ እግዚአብሔር ለውጦናል። ለካ እግዚአብሔር ረድቶናል። አንዳንድ ጊዜ ወዳጆች ሆይ የእግዚአብሔርን እርዳታ ማናስተውልበት ጊዜ ሊኖር ይችላል። ብቻውን ነው እግዚአብሔር እዚህ ያደረሰን። ብቻውን ነው እግዚአብሔር የመራን። አባበለን ወደ ምድረ በዳ አመጣን። በዚህ ምድር በባዕድ ምድር የሰራዊት ጌታ እግዚአብሔር አበጃጀን። አካሄዱ ሌላ ነው። እግዚአብሔር የሰራዊት ጌታ የኔና የእናንተ የቃል ኪዳን አምላክ የሰማይና የምድር ጌታ እግዚአብሔር አልተወንም፣ ተሸክሞናል። ደግሞ የተሸከመን ጌታ ያደርሰናል። እኔና እናንተ የጽዮን መንገደኞች ነን። በጽዮን ጉዞ ላይ የሚመራን አንድ ጀነራል አለ። ያ ጀነራል ፈሪ ጀነራል አይደለም። ከኋላ ቆሞ የሚያዋጋ አይደለም። ጀነራል ወዳጆች ሆይ ስትራቴጂ ቦታ ይዞ ነው የሚያዋጋችሁ። በቀኝ ሂዱ፣ በግራ ሂዱ፣ ከፊት ሂዱ ነው የሚላችሁ። የኔና የእናንተ ጀነራል የናዝሬቱ ኢየሱስ ክርስቶስ ግን እሱ ከፊት እየሄደ ነው የሚመራን። ሰራዊቱን ሁሉ የሚመራው የናዝሬቱ ኢየሱስ ክርስቶስ እሱ ወደፊት እየሄደ ነው። ለዚህ ነው የእስራኤል አምላክ ምን ያደርግሃል? ይቀድምሃል፣ ከኋላስ ይከተልሃል። ክብር ለጌታ። የኔና የእናንተ ጀነራል እውነተኛ የጦር አዝማች ነው። ስለዚህ እሱን ይዘን ፍርሃት የለም። እሱን ይዘን ጭንቀት የለም። እሱን ይዘን ወደ ኋላ ማፈግፈግ የለም። ወደ ኋላ በሚያፈገፍግ ሰው ነፍሴ ምን አይላትም? ደስ አይላትም ነው የሚለው። ስለዚህ ወደፊት እንሄዳለን። ጁላ ማራ ለምን የጠራን እግዚአብሔር እርሱ እግዚአብሔር አይደለም እንዴ? እግዚአብሔር ስለሆነ የጠራን የልጅነታችን አምላክ የሰራዊት ጌታ እግዚአብሔር በክረምትም በበጋም ቢሞላም ቢጎልም እርሱ አይለወጥም። እሱ ትቶ የሚሄድ አምላክ አይደለም፣ ወረተኛም አይደለም። አለ ባለህበት ቦታ ላይ፣ አለ ባለሽበት ቦታ ላይ፣ በዚህ ተደፍተህ በምጸልይበት በዛ ስፍራ ላይ እግዚአብሔር አለ። ስለዚህ ምንድን ነው የሚያሰጋቸው? ብቻውን ታምራትን የሚያደርግ፣ ብቻውን የሚሰራ። ያቺ ደም የሚፈሳት ሴት ብዙ መድኃኒተኞችን ታውቃለች። ብዙ ሰዎች ጎብኝተዋታል። ብዙ ሰዎች አይተዋታል። ግን አንድም ሊረዳት የቻለ አልነበረም። ተስፋ ግን አትቆርጥም። አርፋ መቀመጥ አትችልም። ሕግ ደግሞ የፈረደባት ሴት ናት። የዘሌዋውያን መጽሐፍ ስታነቡ ደም የሚፈሳት ሴት እርኩስ ናት ይላል። እንኳን እሷ የተቀመጠችበት ስፍራ እንኳን ሳይቀር እርኩስ ነው። ወደ ሰው መቅረብ አትችልም። ሕግ ይከለክላታል። ሕግና ስርዓት ደግሞ መጣስ ከሆነ ትወገራለች። ስለዚህ ብዙ ጠንቋዮች ጋር ሄዳለች፣ ፈውስ አላገኘችም። በቆላ በደጋ ሰውን ሲፈውስ የተረዳችው አንድ ኢየሱስ፣ መሲሁ ኢየሱስ ክርስቶስ እሷ ባለችበት መንደር እየሄደ እንዳለ ሰማች። ስለዚህ ሕግ ሻረችና ቢገሉኝም ይግደሉኝ ብላ ወደ ማን መጣች ይላል? ወደ ኢየሱስ ክርስቶስ መጣች። በዛ ጊዜ ብዙ አጀቦች ነበሩ፣ ብዙ የሚያጋፉ ሰዎች ነበሩና እንደምንም ብላ ልብሱን ዘርፍ ስትነካው ኢየሱስ አወቀ ይላል። አምላክ አይደለም? ዞር አለና ማን ነው የነካኝ ሲል አጃቢዎቹ ስነ ስርዓት አድርግ አሉት። ይህ ሁሉ ሰው አንተን ለመንካት እያጋፋ እያለ በዚህ ሁሉ ጭንቀት ውስጥ እንዴት ተነካው ትላለህ ሲል ኃይል ከውስጤ ወጥቷል። በእምነት የነካኝ ሰው አያችሁ። ከዚህ መካከል እኮ ምንም ሳይባረክ የሚሄድ ሰው አለ። ምንም የዛሬው ቃል ምንም ጆሮዬ ላይ ሲጮህብኝ ውሎ ሄደ ትላለህ። እንደ አቀባበልህ ነው brother። እግዚአብሔር እኮ ሲናገር በአህያ ይናገራል። መልአኩን እኮ በአህያ አነጋገረው። አህያ ምን ድምፅ አለው? አነጋገረው እኮ። ለምንድን ነው የምትደበደበው? አንተ ዕውር ሆኗል እኮ ሰውዬው፣ ነብይ እኮ ነው፣ ግን ታወረ፣ ምንም አይታየውም። እሷ ግን መልአክ አይታለች። የአይን ጉዳይ፣ የመቀባት ጉዳይ። መልአኩ ከነሰይፉ ፊት ለፊት ቆሟል። ሰውየው ግን ነብይ ነኝ ባዩ ታውሯል። ይቀጠቅጣታል። እንዴ ለምንድን ነው የምትመታኝ ስትለው ከዚህ በላይ እግዚአብሔር በምን ይናገር? ብቻውን የሚሰራ። ኧረ ጩኽና አሜን በል brother። አህያዋን ማስለፍለፍ ጀመረ። የነብዩን እብድነት እግዚአብሔር የሰማይ የምድር አምላክ በአህያ ለመመለስ። አየህ፣ አንተ እግዚአብሔርን ከሰማህ እኮ እግዚአብሔር በጉዙ በአራት እግር አህያ ይናገራል። እግዚአብሔር ይናገራል። ረማንቹራ፣ ኧረ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይናገራል። የሚናገር አምላክ ነው። እግዚአብሔር የሰማይ የምድር አምላክ ኃይል ከውስጤ ወጥቷል። ኢየሱስ እኮ ነው። የተደረገላትን ታውቅ ነበርና እየተንቀጠቀጠች በፊቱ ወደቀችና ኧረ እኔ ነኝ ታምር የተደረገልኝ አለች። ጉድ እኮ ነው እንዴ! አንቺ አናውቅሽም እያሉ የክስ መዝገብ ሳይወጣባት ከሕግ ነፃ ወጣች። ሙራራ ከሕግ የፈታን ኢየሱስ። ኧረ በጭብጨባ በእልልታ እግዚአብሔር ስሙ ይባረክ። ሃሌሉያ። እንደ እግዚአብሔር ያለ ማን አለ? ክብር ለእግዚአብሔር ይሁን። ገና እነ ቀያፋ ሰይፎቻቸውን ሳይስሉ ሴትየዋ ከሕግ በላይ አረጋትና እግዚአብሔር የሰማይ የምድር አምላክ ነውሯ ተንከባለለ። ኢየሱስ አያትና እምነትሽ አድኖሻል፣ በሰላም ሂጂ። ብቻውን ታምራት የሚያደርግ ኢየሱስ ነካና ታሪኳን ለወጠው። ያንተን ታሪክ ዛሬ በእግዚአብሔር ይነካል። ነገር ጌታ ኢየሱስ ክርስቶስ ይነካዋል። ማን ነው የሚነካው? ኢየሱስ ክርስቶስ። እግዚእነ ኢየሱስ ክርስቶስ እሱ የታምራት አምላክ ነው። ብቻውን የሚሰራ አምላክ፣ ብቻውን የሚረዳ አምላክ ነው። ብቻውን የሚደግፍ አምላክ ነው። ብቻውን ሲረዳኝ አይቻለሁ። ብዙ ምለው ነገር ነበረኝ፣ ብዙ ግን ልላችሁ አልችልም። እግዚአብሔር ብቻውን ይሰራል። ክብር ለእግዚአብሔር ይሁን። እግዚአብሔር ብቻውን ይሰራል። ብቻውን በእኔና በእናንተ ሕይወት ብቻውን ዛሬም ረድቶናል፣ ነገም ይረዳናል። የእግዚአብሔር የአምላካችን ስም የተባረከ፣ የምስጋናውም ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይሙላ አለ ዘማሪው። ክብር ለጌታ ይሁን። በዘመኔ ፍጻሜ በዘመኔ እላቂ ላይ ልል የምችለው ይሄንን ነው። አምላኬን አመሰግነዋለሁ፣ ልዑልን እባርከዋለሁ። ብቻውን ደግፎኛል፣ ብቻውን አቅሞኛል። በኬብሮን አንግሶኛል፣ በኢየሩሳሌም አንግሶኛል። በብዙ ጦር ሜዳ፣ በብዙ የውጊያ ስፍራ የሰማይና የምድር ጌታ እግዚአብሔር ታድጎኛል። ከሳኦል ቀስትና ሰይፍ የሰማይና የምድር ጌታ እግዚአብሔር ከለላ ሆኖኛል። መሸሸጊያ ዋሻ ሆኖኛል። ጥላ ሆኖኛል። እግዚአብሔርን ሲጠብቀኝ አይቻለሁ፣ ሲረዳኝ አይቻለሁ። እግዚአብሔር ምስጋናውም ለዓለምና ለዘላለም ይሁን። ነፍሳት ሁሉ እግዚአብሔርን ያመስግኑ። እግዚአብሔር ከፍ ሊል ይገባል። እግዚአብሔር ሊነግስ ይገባል። እግዚአብሔር ሊከብር ይገባል። በእኔ ጉዳይ እግዚአብሔር ብቻውን ሲሰራ አይቻለሁ። ታሪክ ሲቀይር አይቻለሁ። ሕግ ሽሮ ሲያነግስ አይቻለሁ። ከሰይፍ ስለት ሲያስመልጥ እግዚአብሔርን አይቻለሁ። አመሰግነዋለሁ እግዚአብሔርን። ዕዳ አለብኝ አለ። ክብር ለጌታ ይሁን። አንተም ዕዳ አለብህ ወንድሜ። እግዚአብሔርን የምናመሰግንበት ምክንያቶች አሉ። ለምን? እርሱ እግዚአብሔር ስለሆነ። ዛሬ የጸጋ ቤተ ክርስቲያን ለአንቺ መልእክት አለኝ። እግዚአብሔር ብቻውን ይረዳናል። እዚህም ያደረሰን ብቻውን ነው። ያለምንም እርዳታ እግዚአብሔር ይረዳናል። እግዚአብሔርን ተስፋ አድርግ፣ ልብህ ምን ይሆን? ይጽና። የጸና ነው በእግዚአብሔር ነው። የተደገፍነው እግዚአብሔርን ነው። ኪሳችን እንዳንታመን ባዶ ነን። እውቀታችን እንዳንታመን ባዶ ነን። እግዚአብሔር የሰማይ የምድር አምላክ ግን ይረዳናል። ኧረ ጩሁና አሜን። የሚረዳን ማን ነው? እግዚአብሔር ነው። ዛሬም የሚረዳ ማን ነው? እግዚአብሔር ነው። እግዚአብሔርን ይዘህ ወዳጄ ሆይ በፍጹም እንዳትሰጋ። ከዚህ በፊት የነገርኳችሁ አንድ ምሳሌ ልንገራችሁ። ኢትዮጵያ ቴሌቪዥን አንድ ደስ የሚለኝ ማስታወቂያ ነበረ፣ ቆይቷል። ማስታወቂያው ሲመጣ ድምፁን ጨመር አደርገዋለሁ። ሰውየው ይመጣና እንደዚህ ይላል፣ ጌታዋን የተማመነች በግ ላቷን ውጪ ታሳድራለች አሉ።
ይላል። የድራማ ማስታወቂያ ነው። እና ወይ ጉድ እልና እስከ መጨረሻ ነው ከፍቶ ሰውየው ይመጣና ቲቪውን ይሞላና ጌታዋን የተማመነች በግ ላቷን ውጪ ታሳድራለች አሉ ይላል። Accent አለው ንግግሩ ራሱ ይባርከኛል። የታመንነው እግዚአብሔር ነው። የተደገፍነውን እግዚአብሔርን ይዘን እንቅልፍ ማጣት የለብንም። ተኛ። የእግዚአብሔር ሰው ጴጥሮስ በቀኝና በግራው ሰይፍ እየተሳለ ከዛሬ ነገ ትታረዳለህ ተብሎ የሚወደው ጓደኛው በሰይፍ ስለት ሞቶ እያለ ነገ የሚል የሞት ፍርድ ተፈርዶበት እያለ ተኝቶ ጉር ይላል፣ ጉር ይላል። ክብር ለእግዚአብሔር። እያንኮራፋ መልአኩ መጣና ቶይስ አለው በእርግጫ። ክብር ለእግዚአብሔር። ለምን? እሱ የታመነው እግዚአብሔር ስለሆነ ለጥ ብሎ ተኝቶ ተኛ። ምን አስጨነቀ brother? ያንተ ስራ እኮ በእግዚአብሔር እጅ ነው። ለጥ በል፣ ዝም ብለህ አንኮራፋ ጸልይ። ተኛ። ግን ስትተኛ አትጨነቅ። ለምን ነው የምትጨነቀው? ለምን አትጨነቁ ብሏል። ክብር ለእግዚአብሔር ይሁን። ለምትጨነቁ ለምትፈሩ ለእናንተ መልእክት አለኝ። ጴጥሮስን ለጥ ባለበት መልአኩ መጣና ተነሳ፣ አልሰማ ሲል ጎድኑን በእርግጫ ተከተለኝ አለው። አቤት እግዚአብሔር ሲናገር ማን ነው የማይሰማው? አንዳንድ ጊዜ ሰዎች ይጠይቋቸዋል አይደል? ራእይ የምታየው እንዴት ነው ይላቸዋል ጋዜጠኞች። እንዴት ነው መልእክት የምትቀበል? እንዴት ነው የምታስረዱት? ይሄን ለማስረዳት የእግዚአብሔርን ድምፅ መስማት ያስፈልጋል። በዚህ ጆሮ ይሰማል እንዴ? እግዚአብሔር አይሰማም። እግዚአብሔር ሲናገር ሰውነት በሙሉ ምንድን ነው? ጆሮ ነው። ቡራጃ እንዴት ደስ ይላል! እግዚአብሔር እኮ ሲናገር እንዴት ደስ ይላል! ድምፅ ነው። በቃ ሰውነት በሙሉ ድምፅ ነው። እግዚአብሔርን define ማድረግ አይቻልም። ክብር ለእግዚአብሔር ይሁን። ፎርሙላ የለውም። እኔ አንድ ሰው መንፈስ ቅዱስ የተሞላሁት በእርግብ አምሳል ነው አለኝ። በእርግብ አምሳል እርግብ መጣችና ከሰማይ በደረቴ ውስጥ ገባ አለ። እርግብ እየጠበቅኩ ስንት ዓመት፣ አንድ ቀን ሳላይ አንድ ቀን በቃ ጌታዊ ልምምዴን ትቻለሁ። እኔ ፓስተር ከሌን እያየሁ ፓስተር ከሌ እርግብ ቀረች። እግዚአብሔር ሆይ አልኩና ሌላው ደግሞ ፓስተር መጣና እንደገና ሌላ ነገር ሲነግረኝ የእነሱን ነገር ስጠብቅ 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 አመታት አለሁ። አንድ ቀን ግን ልምምዴን ተው እስቲ እባክህ ስለው በቃ ተሞልቼ በቃ ወድቄያለሁ። ግን ያየሁት እርግብ የለም። እግዚአብሔር እንዴት እንደሚመጣ አታውቀው። ግን መጣ። ሲመጣ ከላይ እስከ ታች ነገሬ ተቀይሯል። እግዚአብሔር በዚህ ይመጣል አይባል። የእግዚአብሔር ሰው እኮ ተራራውን እያጨሰ ድምፅ የሆነ በጣም አደገኛ ነገር ሰባብሮ ሲመጣ እግዚአብሔር አለ ሲል የለም። ትንሽ ዝምታ ሲሆን እግዚአብሔር መጣ። ማቹራ ኤልያስ የሚል ክብር ለጌታ፣ አቅጣጫ የሚያስቀይር ድምፅ፣ መንገድን የሚያሳይ ድምፅ፣ ወዴት የሚያስኬድ ወዴት የሚመራ ድምፅ፣ ከወዴት እንደሆነ የሚያሳይ ድምፅ ለኤልያስ መጣ። ይመጣል እግዚአብሔር። ግን ምን ስንሆን? በእርጋታ ስንሆን፣ ያለ ሁከት ስንሆን፣ ያለ ጭንቀት ስንሆን እግዚአብሔር ይመጣል። ጴጥሮስን እጁን ይዞ ስቦ አወጣው። ወደ ሰፊ ስፍራ ካወጣው በኋላ ለቀቀው። እግዚአብሔር አምላክ ራእይ እየመሰለው ህልምም እየመሰለው ግን በውን ነበር እግዚአብሔር ከእስር ያፈታው። እግዚአብሔር መልአኩን ልኮ ከእስር ቤት እንደፈታው አወቅ ይላል። ያንተ ነገር በእግዚአብሔር እጅ ነው፣ ተፈተዋል brother። ነገር ግን እረፍ። ነገር ግን በእግዚአብሔር ውስጥ ታመን። ነገር ግን እግዚአብሔር የሰራዊትን አምላክ ጉዳይን አሳልፈህ ለእሱ ለእግዚአብሔር ስጠው። ነገርህን ምን አድርግ ይላል? በውሃ ላይ ጣለው ይላል። በእግዚአብሔር ላይ ጣለውና ተኛ። ዛሬ የተሸከማችሁት ነገር ካለ ልንገራችሁ። ዛሬ ተሸክማችሁት ያላችሁት ነገር ካለ፣ እስከ ዛሬ ያጎበጣችሁ ነገር ካለ ይኸው ልንገራችሁ። ዛሬ ያጎበጣችሁን፣ የከበዳችሁን፣ ያቃታችሁን ነገር አምጡና ለክርስቶስ ስጡት። እርሱ ከጎባጥነታችን ቀና አድርጎን እናንተ ደካሞች ሸክም የከበዳችሁ የከበዳችሁን ሸክም ለእኔ ስጡ አለ። ዛሬ ሳትሰጠው እንዳትወጣ። ዛሬ ያንተ ቀን ነው brother፣ ዛሬ ያንቺ ቀን ነው። ምን እንደሆነ የከበደህ ነገር ባላውቅም ግን እነግርሃለሁ፣ ብቻውን ታምር የሚያደርግ እግዚአብሔር ዛሬ በመካከላችን አለ። እርሱ የኔና የእናንተን ሸክም ዛሬ ይወስዳል። ቆመን እንጸልያለን። ጌታ ይባርካችሁ።